ጌታ እናመሰግናለን። ዛሬ የዮሴፍን ታሪክ በመጠኑ ለመቀጠል እንሞክራለን። ምናልባት ሁለተኛው ክፍል ብዬ አስባለሁ። ሶስተኛ ሊያስኬደኝ ይችላል ብዬ አምናለሁ። ከዛ በፊት ግን ራሳችንን ዝቅ እናደርግና ትንሽ አንድ አራት ቁጥሮች አንብበን ወደ ክፍሌ እሄዳለሁ። ኦሪት ዘፍጥረት ምዕራፍ 39። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹ አለቃ የሆነ የግብፅ ሰው ጴጢፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔርም ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ሆነ። በግብፃውያን ጌታውም ቤት ነበር። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲከናወንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እርሱም ያገለግለው ነበር፣ በቤቱም ላይም ሾሞ ያለውንም ሁሉ በእጁ ሰጠው። እግዚአብሔር ሆይ እናመሰግንሃለን። ስለዚህ ማለዳ ከኛ ጋር ስላለህ ደግሞ ስምን ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ደግሞ እንደምታስተምረን እናምናለን። ልባችንን ሕይወታችንን ሁሉ ደግሞ እግዚአብሔር አምላካችን ሆይ እንደምትነካ እግዚአብሔር አምላካችን ሆይ እናምናለንና ዛሬም ተናገረን። ይህንን ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። በዓለማችን ላይ አንድ ትልቅ tunnel ተሰራ። Tunnel ኡ የተሰራው በስዊዝ አልፕስ የሚባል ወይም የአልፕ ተራራ የሚባለው ላይ ነው እና የአልፕስ ተራራ እንደ ሰንሰለት የተያያዘ ነው እና እዚህ ሰንሰለት ውስጥ ግን ባቡር እንዲያልፍ ተፈለገ እና ብዙ company ዎች ተፈለጉ እና የተወሰኑ company ዎች ምናልባት diameter ኡ በብዙ ሜትር የሚያክል መቦርቦሪያ፣ እኛ drill ስንቦረቦር ታውቃላችሁ፣ ይህችን ነው የምታክለው አይደለ? ግን ያ በጣም huge የሆነ መደርደሪያ መቦርቦሪያ እየተሰረሰረ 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 ወደ 57.09 ኪሎ ሜትር ተቦርቡሮ፣ በአንድ side ብቻ አይደለም የተቦረቦረው፣ በሌላኛውም side ተቦርቡሮ የሁለቶቹ ቀዳዳዎች ግን እንዲገናኙ ተደረገ። ሲገናኙ ግን በሚሊሜትር ሳይለያዩ ነው እነዛ የተገናኙት። ያም የት እንደሚሄድ አያውቅም። በእኛ አስተሳሰብ tunnel ስለሆነ ይሄኛውም የት እንደሚሄድ አያውቅም። መጨረሻ ላይ ግን ሚሊሜትር ሳይለያዩ በጣም በ high precision፣ እንግዲህ በጀርመንና በስዊዝ precision ይባላል። ስዊዞች ሰዓት ሲሰሩ ታውቃላችሁ፣ ጥቃቅን ነገር ነው የሚሰሩት እና ብዙ ሺህ እንትኖች አሉት አንድ ትንሽ ሰዓት ውስጥ። በዛ እንትን ተገናኘ እና ያኔ ፌሽታ ተደረገ፣ ጭብጨባ ተደረገ እና ይሄ Gotthard Base Tunnel ይባላል። Tunnel ውስጥ መጓዝ ወይም ደግሞ ትልቅ ዋሻ ውስጥ ለረጅም ሰዓት መጓዝ፣ በተለይ ብርሃን ሳይኖር መጓዝ ከባድ ነው። ዋሻን ደግሞ መቦርቦር ደግሞ አስቡት ምን ያህል ደግሞ ከባድ እንደሆነ። መጓዙ ከባድ እንዳለ ሆኖ ግን እየቦረቦሩ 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 መሄድ ደግሞ በጣም ከባድ ነው። የዮሴፍን ታሪክ ስመለከት የዮሴፍ ታሪክ እንደ ቅድም እንዳልኳችሁ እንደ ስዊዙ እንደ Gotthard Base Tunnel በዚህ ጋር በጣም የሚቦረቦር አለ፣ በዛ ጋም ደግሞ የሚቦረቦር አለ። ግን መቼ ይሆን የሚገናኙት? መቼ ይሆን በዛ tunnel ውስጥ ወይም በዛ ዋሻ ውስጥ ብርሃን የሚበራው የሚለው የዮሴፍ የዕለት ዕለት ጥያቄው ነበር። ዮሴፍ እንግዲህ ተሽጧል። ባለፈው ሳምንት ተሽጦ ነው ያገኘነው። በ20 ብር ተሽጧል። ግን በ20 ብሩ ምን እንደተገዛ አናቅም። ግን በ20 ብር ተሽጧል። ዮሴፍ ያለው በግብፅ ነው። ዮሴፍ በግብፅ እያለ ግን የዘፍጥረት ታሪክ ጸሐፊ ሌላ እንደ ስርዋጽ መሀል ላይ ግን ሌላ ታሪክ አስገባብን። ያ ታሪክ ያስገባብን ቁጥር ምዕራፍ 38 የይሁዳ ታሪክ ነው እና ይህ የይሁዳ ታሪክ እና በዚያ ወራት ይላል ቁጥር ምዕራፍ 38 ቁጥር 1 ላይ፣ በዚያ ወራት እንዲህ ሆነ፣ ይሁዳ ከወንድሞቹ ተለይቶ ወረደ፣ ስሙን ኤራስ ወደሚሉት ወደ አዶለማዊው ሰው ገባ ይላል። በዛም ይሁዳ የከነዓናዊትን ሴት የሴዋን ልጅ ሴት ልጅ አየ፣ ወደዳትም፣ ወደ እርሷም ገባ ይላል። እኔ ከባለፈው ሳምንት እንዳየነው እነ ሮቤል ከነ ሌዊ ጋር ተያይዞ ያለነ ስምዖን ጋር ተያይዞ ይሄ አራተኛው ላይ ያለው ይሁዳ እንሽጠው፣ ዮሴፍን እንሽጠው ብሎ እንግዲህ ሀሳብ ያመጣው ወንድም ነው። እና ይህ ወንድም ማግባት ፈለገ እና አገባ። ያገባትም ደግሞ ሴት የከነዓናዊቷ የሴዋን ሴት ልጅ አየ ይላል። ወደዳት፣ ከእሷ ጋርም ገባ። ያው ተጋቡ ማለት ነው። እና ሶስት ልጆች ወለደ። ይሁዳ ሶስት ልጆች ወለደ። ኤር የመጀመሪያው፣ ሁለተኛው ደግሞ አውናን ይባላል። ሶስተኛው ደግሞ ሴሎም ይባላል። እና ኤር የሚባለው ደግሞ ትዕማርን አገባ። ትዕማርን አገባ እና ክፉ ነበር ይላል የዘፍጥረት ጸሐፊ። ክፉ ነበር፣ እግዚአብሔርም ቀሰፈው። ምን እንዳደረገ አናውቅም በነገራችን ላይ። ነገር ግን ምናልባት ዘር በመተካት ላይ ምናልባት ሌላ foul ሰርቶ ከሆነ ብዙ ስላልተነገረን ስህተት ሰርቶ ሊሆን ይችላል። ምክንያቱም ከዛ በኋላ ያሉት ዘር ከመተካት ጋር ያሉ ችግሮች ስለነበሩ። ከዛ በኋላ አውናን የሚባለውን ወንድ ልጁን እንግዲህ ያው ወንድ ታላቅ ሲሞት ወይም ወንድም ሲሞት ወንድምየውን ታናሽ ወንድምየው ደግሞ ሚስት አድርጎ ይቀበላታል፣ ባልቴቷን ማለት ነው፣ ወይ ደግሞ widow የምትባለዋን። ስለዚህ ያንን ተካ ሲባል ጊዜ አውናን እሺ ያለና አገባ። ግን አውናን ከወለደ ግን ልጁ የሚባለው የማን ነው? የይሁዳ ልጅ ስለሚባል፣ የወንድሙ የኤር ልጅ ስለሚባል ቅር አለው። እኔ የራሴ እንዲኖረኝ ነው የምፈልገው፣ የወንድሜ የኤር ልጅ እንዲሆን እንዴት ይሆናል አለና ከትዕማር ጋር በሚያደርግበት ግንኙነት ላይ እንዳትወልድ አደረገ። እንዳትወልድ አደረገ። በዚህ ሰዓት እግዚአብሔርም ደግሞ ቀሰፈው ይላል። በኋላ ይሁዳ ቁጭ ብሎ ሲያስብ ኤር ሞተ። የመጀመሪያው ልጅ ሆኖ ስለነበር፣ አሁን ደግሞ አውናንን ቀሰፈው። አሁን የቀረ የመጨረሻው ሴሎም ነው። እና አንዳንድ እንግዲህ በመካከለኛው ምስራቅም እንግዲህ እንደዚህ ባህሎች አሉ ማለት ነው። ትዕማር ገፊ ነች አይነት ነገር አይነት አሰበና ቆቄ ይደግልሽ እስኪያድግልሽ ግን የት ሂጂ አላት? በአባትሽ ቤት ተመልሰሽ ግቢ አላት። በአባትሽ ቤት ተመለሽ አላት። እና ይሁዳ ትንሽ authoritative አይነት ሰው ይመስላል። ምክንያቱም ባለፈውም የሮቤልን ሀሳብ ገልብጦ ወንድሞቹን ሁሉ አሳምኖ manipulate አድርጓቸው ዮሴፍ ወደ ግብፅ እንዲሸጥ አደረገ። ትልቁ tunnel ውስጥ እንዲገባ አደረገ። ስለዚህ ይሁዳ ትንሽ ጠንከር ያለ ባህሪ ያለው ይመስላል እና ሸኛት ትዕማርን። በነገራችን ላይ ይሁዳ ያዕቆብ ስለ ልጁ ስለ ዮሴፍ በጣም እንዳዘነ ብዙ ተነግሯል። ግን ይሁዳ ግን ስለ ሁለቶቹ ልጆች ግን እንዳዘነ ብዙ አልተነገረንም። ስለ አባቱ ስለ ያዕቆብ እንጂ የዘፍጥረት ጸሐፊ። ከዛ በኋላ ግን ከብዙ ዘመን በኋላ ግን የይሁዳ ሚስት የሴዋ ልጅ ደግሞ የይሁዳ የእሱ ደግሞ ሚስት የሴዋ ልጅ ሞተችበት። ይሁዳም ተጽናና ይላል። በተለይ ተጽናና የሚለው ቃል የዘፍጥረት ጸሐፊ ከያዕቆብ ከአባቱ ጋር ሲያነጻጽረው ያዕቆብ በልጁ በዮሴፍ ምክንያት ልጆቹም እንኳን ሴትም ወንዶችም ልጆች ሁሉ ተሰብስበው ተጽናና ሲሉት ምን አለ? እኔ አልጽናናም አለ። በቃ ራሔልን በጣም ይወዳት ስለነበረ፣ ከእሷ የወለዳት ልጅ ስለነበረ ሊጽናና አልፈለገም። እዚህ ቦታ ላይ ግን ይሁዳ ስታዩት ግን Quick recovery፣ ወዲያውኑ ተመልሶ እንትን አለ፣ ተጽናና ይላል። እና በአይሁዶች ባህል የበግ ፀጉር ሽለታ ሲካሄድ festivity በጣም ቆንጆ የሆነ፣ ሰዎች ይመገባሉ፣ ይጠጣሉ። Economic የሆነ የገንዘብ እንትንም activity ም ጭምር ነው። እና በዛ ላይ ለመሄድ ይሁዳ ፈለገ እና ሀዘኑን ጨረሰ። ጥቁር ልብስ ምናምን ሁሉ 40 ወጣ 80 ወጣ በሉት፣ 7 ዓመቱን አወጣ በሉት፣ ጨራረሰና በቃ አሁን free ነኝ አለ። ስለዚህ ወደዛ festivity ለመሄድ፣ ወደዛ ድግስ ለመሄድ ይሞክራል። ወደዛ ድግስ በሚሄድበት ሰዓት ግን ቅድም እንዳልኳችሁ ሀዘኑን ጨርሰዋል፣ ሚስቱንም ረስተዋል አይነት ነገር። እና ያው ወንድም ስለነበረ የሆነ ነገር ግን ፈለገ፣ ለማግባትም አይደለም ግን indulge ለማድረግ ፈለገ፣ ትንሽ relax ለማድረግ ፈለገ። ይህን በሚሰማበት ጊዜ ለትዕማር ይሁዳ ወደ እነሱ አካባቢ ሊመጣ እንዳለ ጥቆማ ሲደርሳት፣ በተለይ ይወጣል ብሎ የተናገረው፣ ይወጣል ያለው going up የሚለው ወደ ላይ ከፍ ማለት ያው በብዙ ነገር የራሱ የሆነ ትርጉም አለው። ምክንያቱም ዮሴፍን ወደ ግብፅ አወረደው ይላል፣ ወረደ ነው የሚለው። ይሁዳ ግን ወደ ተምናን ይወጣል ይላል። እና ሁለቱ የዕብራይስጥ ቃላቶች አንደኛው ቁልቁለት ሲወርድ፣ አንደኛው ደግሞ ወደ ላይ ከፍ ይላል። እና ይሁዳ ራሱን indulge ለማድረግ፣ ትንሽ ለማዝናናት ወደ ላይ ሲወጣ ትመለከታለች። እና በዚህ በሚሆንበት ሰዓት ትዕማር አንድ ነገር ሰማች። ወደ ተምና ይመጣል ይሁዳ የሚለው ወሬ ሰማች። ይህም በምሰማበት ጊዜ እስካሁን ድረስ አንደኛ ሴሎም መድረሱንም አልነገራትም። ጸጥ ነው ያላት። ሴሎም ደርሰዋል፣ አሁን ሴሎም ማግባት ትችያለሽ ብሎ እንኳን አልነገራትም። ጸጥ ነው ያላት። ስለዚህ ይህን ሰውዬ አገኘዋለሁ አለች ትዕማር። ይህን ሰውዬ አገኘዋለሁ አለች። ከዛ በኋላ ልብሷን ቀየረች። ወይም ደግሞ ባሏ የሞተባት ሴት የመሰለችበትን ልብሷን ሁሉ ቀያየረች። ሌላ መጎናጸፊያ ያደረገች። ከዛ ልትገናኘው አንድ ቦታ ላይ ሄዳ ትጠብቀዋለች። ተሸፋፈነች። ወደ ተምናም በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች። ሴሎም ከእንደገና ሚስት ባል እንዳልሆነላት ተመልክታለች እንግዲህ። እና የተቀመጠችበት ቦታ ኤናይም ይባላል። ኤናይም ማለት the twin wells ወይም ደግሞ ሁለት መንትያ ጉድጓዶች የሚል አይነት የስም ትርጉም አለው። እና የመንትዮቹ ጉድጓድ በሚል ትርጉም አለው። እና እዛ ቦታ ላይ ሆና ጠበቀችው እና እንደ ጋለሞታ ሆና ጠበቀችው ይላል። ከዛ ይሁዳ አቅማማና okay፣ ትንሽ decent ባልሆነ፣ ጨዋ ባልሆነ አማርኛ ሊገናኛት ፈለገ። አዎ ይቻላል አለችው። ወጥመድ ውስጥ ገባ ማለት ነው። ይቻላል አለችው። በዛ ቅያሪ ምን ትሰጠኛለህ ስትለው እኔ የፍየል ጠቦት እሰጥሻለሁ አለ። የፍየል ጠቦት በዘፍጥረት መጽሐፍ ውስጥ የማታለያ እንትን ተደርጎ ደምና ፍየል በብዙ ተጠቅሶ ታዩታላችሁ። እና ያዕቆብ ጋም ኤሳው ጋም በብዙ ትመለከቱታላችሁ። እና የፍየል ጠቦት አቀርብልሻለሁ አላት። Okay ጥሩ ነው። እስከዛ ድረስ ግን ሌላ መያዣ ግን እፈልጋለሁ አለችው። ሶስት ነገሮች ከሱ ለመውሰድ ተስማማች። ቀለበቱን፣ አምባርህን፣ በእጅ ያለውንም በትር አለችው። እንግዲህ authority የመወሰን፣ ምን የማድረግ ስልጣን ያለበትን እነኝህን እፈልጋለሁ አለችው። በጣም የሚገርም ነው። ይሁዳ ችግር የለም ችግር የለም okay እሺ ውሰጂ። እና እሷ ይህን የፈለገችበት ምክንያት ለ paternity ወይም ደግሞ ለአባትነት የሚያስፈልገው መረጃ የግድ መያዝ ነበረባት። ምክንያቱም ሴቶች ዝም ብሎ ከመሬት ተነስቶ እንደፈለገ abuse ማድረግ አትችልም አይነት ነገር ይመስላል ቋንቋ። እዚህ አባትነትን ከአንተ ወስዳለሁ። ከወንድ ልጅ አላገኘውም ከመጀመሪያው፣ ከሁለተኛው አላገኘውም፣ ሶስተኛውን ሸሸክብኝ፣ ወደ አባቴም ቤት ላከኝ። አሁን ግን ጉድ ይፈላል። አባትነትን ከአንተ ወስዳለሁ ይመስላል እንደነጋገሯ። በኋላም ወሬ ደግሞ ወደሱ እንግዲህ ሁሉ ነገር ጨርሶ ምን ብሎ ፍየሉ ሊልክ እሷም ዕቃውን ልትልክለት ወደ እንትኑ ከተመለሰ በኋላ ግን ምራትህ ትዕማር አረገዘች ብለው ወሬውን ይነግሩታል። አውጥታችሁ ውገሯታል፣ በእሳት አቃጥሏታል፣ በእሳት ትቃጠል። ቢንጎ አለችው። መስለዋል። ሞኝህን ፈልግ ብላ ሚስጥር አወጣች። ሚስጥር ስታወጣበት ጊዜ ይመስለኛል ራሱን ከመሬት ጋር ሳያጋጭ የሚቀር አይመስለኝም፣ ወይ ከ pulpit ጋር ወይ ከግድግዳ ጋር። ከዛ ዘፍጥረት 38 ቁጥር 26 ይሁዳ አወቀ ይላል። ከእኔ ይልቅ እርሷ ጻድቅ ነች ይላል በዕብራይስጡ። ጻድቅ ጻድቅ ነች፣ ልጄን ሴሎምን አልሰጠዋትምና አለ። ደግሞም አላወቃትም። ስለዚህ ማነቆ ሆኜባታለሁ። ይሄ በባህል ውስጥ ያለውን አንዱ አንዱን የመተካትን ስርዓት እንዳይካሄድ እኔው ራሴ እንቅፋት ሆኜባታለሁ። ስለዚህ ትክክል ነች አለ፣ ጻድቅ ነች አለ። ግድ ነበርና ሁለት ልጆች ወለደችለት። ስትወልድ ግን የወለደቻቸው ልጆች ፋሬስ ታናሹ ጥሶ የወጣው፣ ታላቁ ደግሞ ዛራ ቀይ ጨርቅ ታስሮ ነበር ይላል። እና እነኚህ ሁለት ልጆች በነገራችን ላይ የዘፍጥረት ታሪክ ዮሴፍ ላይ ጀመርኩበት ምክንያት አለኝ። ታሪኩ ግን የሚጀምረው ከአቤልና ከቃየል ነው። አቤልና ቃየል ምን ያህሎቻችሁ እንደምትገምቱ አላውቅም፣ መንታዎች ሊሆኑ ይችላሉ። ምክንያቱም የመጀመሪያው ምዕራፍ 4 ቁጥር 1 ላይ አዳም ሔዋንን አወቃት ይልና ከዛ በኋላ መጀመሪያ ማንን ወለደች ይላል? ቃየልን ወለደች። ቀጥሎ ማንን ወለደች ይላል? አቤልን ወለደች ይላል። እና በአንድ ግንኙነት ነው ሁለቱን የወለደችው። ስለዚህ እነኚህ ሰዎች twins ሊሆኑ ይችላሉ። የዘፍጥረት ጸሐፊ ደብቆናል፣ ይሄን አልነገረንም። ምክንያቱም ከዛ በኋላ የምናገኛቸው የመንትዮች ግፍፊት፣ የመንትዮች መገፋፋት የዘፍጥረት መጽሐፍን በጣም dominate አድርጎት በጣም ተጭኖት ትመለከታላችሁ ታሪኩ። እና ይሄኛውም አንዱ ነው። እዚህ ቦታ ላይም ትልቁ ሊወጣ አለና ተመለሰ። ቀይ ጨርቅ ካሰረችበት በኋላ ተመልሶ ገባና ትንሹ ምን አደረገ? ትንሹ ወጣ። እሺ ባህሉ የሚፈልገው ማንን ነው? ወንዱ ትልቁ እንዲወጣና የመጀመሪያው እንዲወጣና ከዛ ወራሽ እንዲሆን ምን እንዲሆን ነው። ግን ከዘፍጥረት አንስታችሁ ግን እስከ መጨረሻ ድረስ ግን ስትመለከቱ ግን እግዚአብሔር ትልቁን ሳይሆን የመረጠው ትንሹን ነው። እግዚአብሔር ይህንን ለምን አደረገ የሚለው ሌላ ጊዜ እንደ ጥያቄ ልትመልሱ ትችላላችሁ። ስለ ምርጫ ምናምን ተያይዞም ይህንን አብራችሁ ልታጠኑ ትችላላችሁ። ግን እግዚአብሔር ግን ትንንሾችን ነው የመርጠው። በዛ ውስጥም ደግሞ አባቶች ደግሞ አንዳንድ ጊዜ ትንንሾችን ነው የመርጠው። ትንንሾች ግን መግቢያ ስለሌላቸው ግን deceive ማድረግ ጀመሩ፣ ማታለል ጀመሩ። እሺ አያገኙትም፣ ያንን ቦታ አያገኙትም። Already birthright የሚገኘው በመወለድ ነው። ስለዚህ ስለማይገኝ ቀድሞ የወጣ ስለሆነ የሚያገኘው ያለው አማራጭ ማታለል ነው። ያዕቆብ ምኒልክ ምንድን ነው ያዕቆብ ነው ያለው። እንትን ማታለል አለባቸው፣ ማታለል አለባቸው። እግዚአብሔር ግን ይህንን መስመር ሳይፈልገው አልቀርም። ለምን? ስለዚህ በዚህ ቦታ ላይ ቀይ ጨርቅ ታሰረለት ይላል። ቀይ ጨርቅ ልክ ኤሳው ሲወለድ ዘፍጥረት ምዕራፍ 25 ላይ ቁጥር 25 ላይ በፊትም የወጣው ቀይ ነበር ይላል። ልክ ፀሐይ ሲገባ ያለው አይነት color አይነት ነገር ልክ የዚህ አይነት ነገር ኤሳው ነበረው። ኤሳው ግን ተታለለ፣ በምስር አሳልፎ ሰጠ። ስለዚህ ማን ቀጠለ? ያዕቆብ ቀጠለ። የዘፍጥረት ጸሐፊ የዮሴፍን ታሪክ ከጻፈልን በኋላ ይሁዳን መሀል ላይ ያስገባልን። ይሁዳን መሀል ላይ ካስገባልን በኋላ ምዕራፍ 39 ላይ ዮሴፍን ቀጠለልን። ይሁዳን የሰጠኋችሁ እረፍት እንድታደርጉ ፈልጌ ነው ሳይሆን ይሁዳን መሀል ላይ ያስገባበት ምክንያት ቅድም የነገርኳችሁ tunnel ወይም ደግሞ የዋሻውን ውስብስብነት ሊያሳየን ነው። የዋሻው ውስብስብነት ግን አንድ በጣም የሚጠብቀውና የሚፈልገው ጉዳይ አለ። ይሁዳ መጨረሻ ሚስቱ ብትሞትበትም መጨረሻ ላይ ግን እንደ እንዝላል አይነት ነገር የሚመስል ባህሪ ሲያሳይ፣ ዮሴፍን ግን 39 ላይ፣ ምዕራፍ 39 ላይ ዮሴፍ እንግዲህ ወደ ግብፅ ወርዷል። ወደ ግብፅ የወረደበት ምክንያት እንግዲህ human trafficking የሚባለው ነው፣ ተሽጦ ነው። ባለፈውም ሳምንት እንዳየን ህገወጥ የሰዎች ዝውውር በወቅቱ ስለነበረ፣ ባሪያ ምናምን ስለነበረ ወስደው በጴጢፋራ በፈርዖን ቤት አስቀመጡት። እና ይሄ የዘፍጥረት 39 እንደዚህ ብሎ ይጀምራል። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን ግብፅ ሰው ጴጢፋራ ወደ ግብፅ ካወረዱት ከእስማኤል እጆች ገዛው ይላል። እግዚአብሔርም ከዮሴፍ ጋር ነበር ይላል። አሁን የሚገርማችሁ ነገር እግዚአብሔርም ከዮሴፍ ጋር ነበር ይላል። ስራውም የተከናወነለት ሰው ሆነ ይላል። በግብፃውያንም ጌታውም ቤት ነበር ይላል። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲከናወንለት አየ ይላል። እንጂ አሁን ዮሴፍ ብቻ ሳይሆን ፈርዖንም ጭምር ምንን አየ ይላል? Monotheistic የሆነው ወይም ደግሞ አንድ አህዳዊ አንድ አምላክ የሚያመልከውን ዮሴፍን ማየት ጀመረ። አምላኩ ከሱ ጋር እንደሆነ መገንዘብ ጀመረ። ሞገስ እያገኘ፣ በጌታው ፊት ሞገስን እያገኘ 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 መጣ። እርሱን ያገለግል ነበር። በቤቱ ላይም ሾሞ ያለውን ሁሉ በእጁ ላይ ሰጠው ይላል። ቁጥር 5 ላይ ግን እንደዚህ ይላል፣ እንዲህም ሆነ በቤቱ ባለውም ሁሉ ላይ ከሾመ በኋላ እግዚአብሔር የግብፃውያንን ቤት ስለ ዮሴፍ ባረከ ይላል። ዮሴፍ ብቻ በግብፅ ውስጥ በመገኘት፣ በፈርዖን ቤት ውስጥ ስለተገኘ ብቻ እግዚአብሔር የፈርዖንን ቤት ባረከ። የእግዚአብሔርን በረከት በውጪ በግቢ ባለው ሁሉ ላይ ሆነ ይላል። Holistic የሆነ ሁሉንም ያጠቃለለ አይነት የበረከት እንትን በፈርዖን ቤት ውስጥ ተቀመጠ። ያለውንም ሁሉ ለዮሴፍ አስረከበው ይላል። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም ይላል። የዮሴፍም ፊቱ መልከ መልካም ነበር፣ ውብ ነበር ይላል። ጠቅ አረገን ማለት ነው። አሁን የሚቀጥል ሌላ ታሪክ አለ ማለት ነው። መልከ መልካም ነበር፣ ውብ ነበር አለ። ከዛ በኋላ ግን የፈርዖን ሚስት የሆነችው ጴጢፋራ ግን ዮሴፍን ፈለገችው። አንዳንድ የአይሁድ commentary ዎችና ጸሐፊዎች ምን ይላሉ? ዮሴፍ ብቻዋን ለምን ሊያገኛት ፈለገ ብለው ትንሽ ጥርጣሬ ያሳዩበታል። ብዙም እንትን አይደለም። ያው የራሱ ዕብራይስጥ ቋንቋቸውን ተጠቅመው ለምን እሱ ብቻውን እዛ ቦታ ላይ ተገኘ? ምናልባት የሆነ በዓል ኖሮ ፈርዖንም ሌሎችም ሁሉ ተነስተው ሄዶ ሊሆን ይችላል እና ሊያስቆጥር የሆነ ነገር ሊያስቆጥርም ፈልጓል የሚል ሀሳብ አላቸው። ግን የዘፍጥረት ጸሐፊ ግን ምዕራፍ 38 ላይ ያለውንና ምዕራፍ 39 ላይ ያለውን የያዕቆብ ልጆች እንድናነጻጽር ግን ይፈልጋል። ዮሴፍ already ተሽጧል። ዮሴፍ ትልቅ tunnel ውስጥ ገብቷል። የማያውቃቸው ሰዎች፣ ወንድም እህት በሌለበት ምድር ላይ ባሪያ ሆኗል። ከዚህ ዋሻ ውስጥ እንዴት አድርጎ ይወጣል? ከዚህ ዋሻ ውስጥ የሚወጣበት ምክንያት እንደሚቀጥለው ነው። ከዛ በኋላ ልክ ይሁዳ ትዕማርን በቀጥታ እንደጠየቃት ማለት ነው። የፈርዖን ሚስት ጴጢፋራም ዮሴፍን በቀጥታ ጠየቀችው እና ሁለቱን እንድታነጻጽሯቸው እዚህ ቦታ ላይ ትችላላችሁ። ስራውን ሊሰራ ወደ ቤቱ ገባ ይላል። በቤት ውስጥም ከቤት ሰዎች ማንም አልነበረም። ከኔ ጋርም ተኛ፣ ልብሱንም ተጠማጥማ ያዘች። እርሱም ልብሱን በእጇ ትቶ ሸሸ፣ ወደ ውጪም ወጣ ይላል። እና ጴጢፋራ የዮሴፍን ልብስ እሱ ራሱ ነው ትቶላት የሄደው። እሱ ራሱ ነው ትቶላት የሄደው ወይም ደግሞ እጇ ላይ ገፋ ነው የሄደችው። ይሁዳ ግን ከትዕማር ላይ በፈቃደኝነት ነው እያንዳንዷን ቀለበቱን፣ ዱላውን፣ everything በፈቃደኝነት ነው ያስረከበው። እንደዚህ ይላል 13 ላይ፣ እንዲህም ሆነ ልብሱንም ትቶ ወደ ውጭ ሸሸ። እንደሸሸ ባየች ጊዜ አለ የቤቱ ሰዎች ወደ እርሷ ጠርታ እንዲህ ብላ ነገረቻቸው ይላል። እዩ አለ፣ ይህ ዕብራዊ አለችው። ዮሴፍ ምናምን ሲሉ ጆሲ ምናምን ያሉ ሲያቀማጥሉ የነበሩት እርግጠኛ አይደለም። ለዛ ግን ሲያቀማጥሉ የነበሩት ሰዎች ግን አሁን ወዴት ገቡ ማለት ነው? ወደ ዘር ገቡ ማለት ነው። ወደ identity ማንነቱ ይሄ ዕብራዊ ነው አለችው። ከዛ በኋላስ ዕብራዊ ብቻ ይሄ ዕብራዊ አለችው። ከዛም በመቀጠልም ደግሞ ሌላም ቃል ትጠቅማለች። ባሪያ ብላለች። ባሪያና ዕብራዊ፣ ይሄ ባሪያና ዕብራዊ ብላለች። ልክ እምቢ ሲላት ዮሴፍ ወደ ዕብራዊ ተቀየረ። ወደ ማንነት ፖለቲካ አይነት ነገር ገባች። ከዚያም ከዕብራዊ ወደ ዕብራዊ ባሪያ ብላ ገባች። መጨረሻ ላይ ደግሞ ይህ ባሪያ አለችው። እንግዲህ ይለይለት አይነት ነገር ነው መሰለኝ። ይህ ባሪያ አለችው እና ንጉሱም ይሄንን ሲሰማ በጣም ተቆጣ። ከዛ ወሰደና ወደ እስር ቤት ወረወረው። ያ እስር ቤት pit የዕብራይስጡ ቃል ተመሳሳይ ወንድሞቹ በጉድጓድ ውስጥ የጣሉበትን ያንን ቃል እዛ ቦታ ላይ ይወክላል። ዮሴፍ ወደ ላይ እየወጣ በመጣ ቁጥር፣ በአባቱ እየተወደደ በመጣ ቁጥር፣ የሚያሽቆጠቁጥ ልብስ እየለበሰ በመጣ ቁጥር ወንድሞቹ ገፍተው ጉድጓድ ውስጥ ጣሉት። ዮሴፍ በፈርዖን እየተወደደ በመጣ ቁጥር፣ ወደ ላይ ከፍ እያለ በመጣ ቁጥር፣ ከፍ እያለ እየተወደደ በመጣ ቁጥር፣ እግዚአብሔርም ከእሱ ጋር መሆኑን እያሳየ በቤቱም በውጭም በውስጥም በረከት እየሆነ በመጣ ቁጥር ግን ኃጢአትን ግን እምቢ ሲል ግን ምን አደረገው? ወደ pit ወረወሩት፣ ወደ ጉድጓድ ወረወሩት። ስለዚህ ፈርዖንም ያንን አነሳና ወደ ጉድጓድ ወረወረው። ዮሴፍ በጣም ትልቅ dilemma ውስጥ፣ በጣም ትልቅ ጥያቄ ውስጥ ከእግዚአብሔር ጋር ሰጣ ገባው ሲባርክ ቆይቶ፣ ትላንትና ውስጡም ውጩንም ፈርዖንን ቤት ሲባርክ ቆይቶ ዛሬ ደግሞ ምን አይነት ጉድ ነው፣ እንዲሁ ምን ጉድ ውስጥ ነው የገባሁት ሳይል አይቀርም። ዮሴፍ በጣም ያሳዝናል። እንደዚህ አይነት ነገር በሕይወታችሁ ገጥማችሁ አያውቁም? አንዱን መሰናክል አልፋችሁት ቀጥሎ ደግሞ ሌላ መሰናክል ደግሞ አሁንም ደግሞ ይመጣባችሁ፣ ያው ምንም ነገር ሳታረጉ ሳታጠፉ ማለት ነው። ዮሴፍ በጣም ተረበሸ። ከዛ በእስር ቤት ውስጥ ገባ። በእስር ቤት ውስጥ ገብቶ ሳለ እዛ ደግሞ እግዚአብሔር የሚያደርግለትን ነገር ሊሰራ ስለፈለገ ዮሴፍ ትንሽ ውስጡን ማረጋጋት ነበረበት እና እስረኞቹ በሚጣሉበት እስር ቤት ውስጥ ነው የጣለው። ይህ ለዮሴፍ ብዙ የሚመች አልነበረም። ምዕራፍ 40 ላይ ሄዳችሁ ስትመለከቱ ግን እንደዚህ ይላል። ምዕራፍ 40 ላይ እግዚአብሔር ዮሴፍ በእስር ቤት ውስጥ ተጥሎ ሳለ ያ እስር ቤት እንግዲህ ዮሴፍን ብቻ ሳይሆን ምናልባት ያበላሹ፣ ጠጅ ያበላሹ ሊሆንም ላይሆንም ይችላል። ግን ያበላሹ የተባሉት ሁሉ እስር ቤት የሚጣሉበት ቦታ ነው።
ስለዚህ ሁሉም የራሱ የሆነ grudge አለው፣ ሀዘን አለው፣ ይበሳጫል። ለምን እዛ እንደመጣ ያወራሉ። እንግዲህ እስር ቤት ታስሮ የሚያውቁ ሰዎች ይህንን በደንብ እናውቀዋለን። ይህንን በደንብ እናውቀዋለን። ለምን እንደመጣ ሁሉ፣ ምን አድርገህ ነው አንተስ፣ ይሄ ምን አድርጎ ነው፣ ይሄ ምን አድርጎ ነው፣ ይሄ ምን አድርጎ ነው ይባላል። ስለዚህ injustice ወይም ኢፍትሐዊ የሆነ እስር በፈርዖን ጊዜም ነበረ። ኢፍትሐዊ ነው። ዮሴፍ በዛ ጉድጓድ ውስጥ መወርወር ኢፍትሐዊ ነው። እዛ እስር ቤት ውስጥ ግን ሁለት ሰዎች አገኘ። አንደኛው ጠጅ አሳላፊው፣ አንደኛው ደግሞ የእንጀራ ቤት ኃላፊውን አገኘ። እዛ ሁለቱን ሲያወራቸው በጣም እዚህ ጋር ዮሴፍ በጣም አሳዘነኝ። ምዕራፍ 40 ቁጥር 15 ላይ እንደዚህ ይላል፣ እኔ ከዕብራዊ ሀገር ሰርቀው አምጥተውኛል፣ ከዚህ ደግሞ በግዞት ያኖሩኝ ዘንድ ምንም አላደረኩም አለ። ሁለቱን complaint አገናኘው ማለት ነው። ሁለቱን፣ አንደኛው ከወንድሞቹ የሸጡበትን ከዕብራዊ አገር ከከነዓን ተሽጦ እንደመጣ ጠቀሰለት። ሁለተኛው ደግሞ እዚህ ግብፅም እንኳን መጥቼ ደግሞ አለ ምንም ነገር ሳላደርግ በዚህ ቦታ ላይ ጣሉኝ እና fair አይደለም። እንደዚህ አይነት ነገር ምንድን ነው? ወንድማማችነት ባለፈው ሳምንት እንዳልነው በጣም የምንደሰትበት የምንተቃቀፍበት ብቻ ሳይሆን በጣም ብዙ ቋጠሮች፣ ውስጡ ውስብስብ የሆኑ ችግሮች አሉት እና ይሄ ቁርሾ፣ በወንድማማችነት የነበረው ቁርሾ አዲስ መንገድ አለው ወይ? የዮሴፍ አንዱ አቤቱታ ምናልባት እግዚአብሔር የት አለህ አይነት ነገርም ይመስላል። እነዚህ ተወርውሬ ነው የመጣሁት፣ በባርነት ተሽጬ ነው የመጣሁት። አስቡት፣ 11 ወንድሞች ኖሮት አንደኛው ትንሹ ቤት ቁጭ ብለው 10ሩ ተመካክረው ሊገሉት ዶልተውበት መጨረሻ ላይ ሸጠውት ከእንደገና ደግሞ ግብፅ ከመጣ በኋላ ደግሞ this is not fair፣ አሁን ዮሴፍ ህይወት fair አይደለችም ወደሚል conclusion ላይ ደርሷል። ነገር ግን እግዚአብሔር በእስር ቤት ውስጥ ያሉትን ሰዎች ግን ህልም አሳያቸው። እነዛ ሁለት ጠጅ አሳላፊውና የእንጀራ ቤት ኃላፊው ህልም አየ፣ ህልም አዩ። ህልም እንግዲህ ዘፍጥረት መጽሐፍ ውስጥ አንዱ እግዚአብሔር communicate የሚያደርግበት፣ ሰዎችን የሚደርስበት፣ የሚያወራበት፣ መልእክት የሚያቀርብበት መንገድ ነው እና ምን አሉት? ነገር ህልማቸውን ነገሩት እና ህልማቸውን ሲነግሩ okay እሺ፣ ጊዜ ለመቆጠብ አንደኛው ምን አለው? አንተ ሶስት እርከን ወደ ላይ ከፍ ትላለህ፣ ትፈታለህ አለ። አንደኛውን ደግሞ አንተ ደግሞ ትሰቀላለህ አለው። ልክ እንዳሉትም ሆነ። የዮሴፍ ህልም ተርጓሚነት፣ የዮሴፍ ህልምን የመረዳት ችሎታ ከፍተኛ ነበር። ይህ ሁሉ ግን የሚሆነው ከእግዚአብሔር የተነሳ ስለነበረ እውነትም እንዳለ ሆነ። እነዛ ወጡ፣ ተፈቱ፣ ተጠሩ። ከዛ በኋላ አንደኛው እድገት አገኝ። ግን እድገት ስታገኝ ግን እባክህ አስታውሰኝ ብሎት ነበረ። የሰው mechanical በሆነ መንገድ እባክህ አስታውሰኝ ብሎ ጭራሽ ረሳው ይላል አይደል? ረሳው ነው የሚለው። ዮሴፍን ማግኘቱን፣ ከዛ ጉድጓድ እንደዛ የወጣበትን፣ አንደኛው መሰቀሉን፣ ጓደኛው መሰቀሉን እንኳን ረስቶታል። እዛ እግዚአብሔር ግን ሌላ ማስታወሻ ላከ። ያንን ማስታወሻ የምታገኙት በምዕራፍ 41 ላይ ነው። ያ ሰው እንዲያስታውሰው ተነግሮት ፈጽሞ ትዝ አላለው። እግዚአብሔር ግን ለፈርዖን ህልም ላከለት። ፈርዖን ህልም ተመለከተ። ያኛው በሶስት በሶስት ነው የተባዛው። የፈርዖን ደግሞ በሰባት ሰባት የተባዛ ህልሞችን ተመለከተ እና በጣም የደለቡ ላሞች አየው። ቀጥሎ ደግሞ በጣም የከሱ ላሞች አዩ። እነሱ ወጥተው እነዛ የደለቡትን ሲበሏቸው አየዋል። ልክ እንደዚሁ በሰብልም ደረጃ እንደዚሁ እሸቶችን ተመለከትኩ አለ። ሰባቱ እሸቶች ወጥተው የከሱት እነዛን በሏቸው ዋጧቸው አለ እና ከህልሙም ነቃ፣ ታወከ ይላል። እና ሲታወክ እንትን ማድረግ አልቻለም። ራሱን stable ማድረግ አልቻለም ፈርዖን። ስለዚህ ምን ይላል? ጠጅ አሳላፊው ይላል ታስሮ ነበርና ትዝ አለው። ያኔ እኮ ታስሬ ህልሜን እኮ የፈታልኝ አንድ ዕብራዊ አለ። ያ ዕብራዊ ጎልማሳ በእስር ቤት ውስጥ አግኝቼው ነበር። እኔና ለባልደረባዬ ተረጎመልኝ። የኔም የባልደረባዬም ትክክል ሆነ። እኔ ተረፍኩኝ፣ እርሱ ምን ሆነ? ተሰቀለ አለ። ስለዚህ ዮሴፍ ድንገተኛ የክስ መቋረጥ ገጠመው። ከክስ ከእስር ቤት ይውጣ ተባለ። እዛ ፈርዖን አቻኩሎ ይላል ጥቅሱ ይገርመኛል። 14 ቁጥር 14 ላይ ምዕራፍ 11 ፈርዖንም ልኮ ይላል ዮሴፍን አስጠራው ይላል። በግዞት ቤትም አስቸኮሉት ይላል። እርሱም ተላጨ ይላል። ልብሱንም ለወጠ ይላል። ልክ እንደኔ ነጭ ልብስ ዛሬ ለብሶ መጣ። ወደ ፈርዖንም ቤት ገባ ይላል። እነኚህ step ኦች የሄደባቸው እንትኖች ከዛ tunnel ወይም ከዛ ሸለቆ ከዛ ዋሻ ውስጥ የሚወጣበትን መንገድ ጠጅ አሳላፊውም አልቻለም፣ ዮሴፍም ራሱ አልቻለም፣ ማንም አልቻለም። ግን እግዚአብሔር ግን ፈርዖንን ህልም አሳየው። ህልሙን የሚፈታ ደግሞ ሰው አጠገቡ እንዳለ ደግሞ ራሱ ጠጅ አሳላፊው ነገረው። ወዲያውኑ አስቸኮሉት፣ ፀጉሩን ተላጨ። ግብፅ እንትኖች ላይ አይታችሁ ከሆነ ብዙ ጊዜ ፀጉራቸው የተላጨ ነው። ግብፃውያን በእንትን ላይ እንደምናየው ከሆነ ነው። ተላጨ ይላል፣ ልብሱንም ለወጠ ይላል። ወደ ፈርዖንም ቤት ገባ። ስለዚህ እንትኑ የሚዋዥቅ ሚዛኑ stable ያልሆነ አንዴ ወደ ታች፣ አንዴ ወደ ላይ፣ አንዴ ወደ ታች፣ አሁን ደግሞ ወደ ላይ እና ለዮሴፍም እንቆቅልሽ የሆነበት የህይወት ብቻውን ነው። ወንድም የለው፣ አባት የለው፣ ምን የለው፣ ብቻውን በግዞት ምድር ላይ ማለት። እዛ ሲተረጉምለት ጊዜ ፈርዖን እጅግ ደስ አለው። ቀለበቱን ከእጁ አወለቀ፣ ለዮሴፍም እጅ አደረገለት፣ ነጭም የተልባ ልብስም ሰጠው፣ በአንገቱ ላይም ወርቅን አደረገለት። ጴጢፋራ ግን የት ሄደች? ጴጢፋራ የት ሄደች? ታሪኩን ሳነብ እንደው የት ጋር ታይሆን ይህንን ሁሉ ዮሴፍ ይሄ ሁሉ ሲደረግለት ታይሆን ብዬ አስብ ነበር። እና ፈርዖንም ስሙንም ጸፍናት ፐዕናህ ብሎ ጠራ ይላል። የሄሊቱንም ከተማ ካህን የጶጢፌራ ልጅ የሆነውን አስናትን አጋባው ይላል። ዮሴፍም በግብፅ ምድር ሁሉ ወጣ ይላል። አሁን ዮሴፍ ገነነ ማለት ነው። ቁጥር 50 ላይ ሄዳችሁ ስትመለከቱ ለዮሴፍም ይላል የሄሊቱን ከተማ የካህን የጶጢፌራን ልጅ አስናት የወለደችለት ሁለት ልጆች የራብ ዘመን ገና ሳይመጣ ተወለዱ ይላል። እና ይሄ ራቡ ገና ሳይመጣ ሁለት ልጆች ወለደ። የመጀመሪያው ምናሴ፣ ሁለተኛው ኤፍሬም። እና ምናሴን ምን አለችው? እግዚአብሔር መከራዬን ሁሉ የአባቴን ቤት አስረሳኛል። ዮሴፍ በጣም አስገራሚ ነው። የያዕቆብን ቤት ረሳ፣ የአባቴን ቤት አስረሳኝ። ያ ሁሉ መከራውን ሁሉ ሊሆን ይችላል፣ የአባቴን ቤት ግን አስረሳኝ አለ። ዮሴፍ የአባቱን ቤት መርሳት ነበረበት። ዮሴፍ የያዕቆብን ቤት መርሳት ነበረበት። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህም ሲል እግዚአብሔር በመከራዬ አገር አፈራኝ ይላል። መከራ በገጠመበት ምድር ላይ እግዚአብሔር ምን abundant የሆነ ሰፊ የሆነ ነገር ሁሉ አዘጋጀልኝ። በግብፅ ምድር ዮሴፍ ያልጠበቀውን ነገር ባላሰበበት መንገድ እግዚአብሔር አዘጋጀለት። ይሄ በጣም ውጥንቅጡ የወጣው ብዙ ጣጣ የበዛበትን ወንድማማችነትን የሸጡበትን ያንን ሁሉ መርሳት ፈለገ። የፈርዖን ቤት ተመቸው። ዮሴፍ ግን አዲስ ጉዞ እየተጓዘ መሆኑን አላስተዋለም። እግዚአብሔር ያ የገባበት tunnel፣ የገባበት ዋሻ፣ ረጅሙ ዋሻ በሚሊሜትር ከእግዚአብሔር ጋር የሚገናኝበት ጊዜ እየቀረበ መሆኑን ብዙ አላስተዋለም። ከምዕራፍ 38 እስከ 41 ላይ ያየነው ታሪክ ዮሴፍ በሞራል ከይሁዳ አብላጫውን ይዟል። ይሁዳ በዛ ችግር ውስጥ ተገኘ። ዮሴፍ ግን ከዛ አመለጠ። የዘፍጥረት ጸሐፊ የሚነግረን ይሄንን ነው። የዮሴፍ መንገድና የይሁዳ መንገድ አነጻጸረልን። አዲሱ መንገድ ማደስ ከፈለጋችሁ፣ የወንድማማችነትን ጣጣ ለማደስ ከፈለጋችሁ የሞራል ልዕልና፣ የሞራል አጥር ሊኖረን ይገባል። ባይኖረንስ ብንል የይሁዳ ልጆች የገጠማቸው ማየት ይቻላል። ዮሴፍ ወደ ላይ በወጣ ቁጥር የቁልቁለት መንገድ ይጠብቀዋል። ትልቁን ቦታ ስታስቡት በቃ አሁን እዚህ ቦታ ላይ ደርሻለሁ፣ ጨርሻለሁ፣ በቃ ይሄ በጣም በቃ ይሄ nice ቦታ ነው ብላችሁ ስትሉ አዲሱ መንገድ ወደ ታች ያወርዳችኋል። ምክንያቱም ሰው እንዲያስታውስ የነገራችሁት ሁሉ ይረሳችኋል። እግዚአብሔር እንደሚያስታውሳችሁ እንድታውቁ ግን እግዚአብሔር መልሶ ወደ ታች ያወርዳችኋል። ወይም ደግሞ ሰው ቢያወርዳችሁም በዛ ውስጥ እንድትማሩ እግዚአብሔር እድሉን ይሰጣችኋል። ጠረቅ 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 አድርገን ወደ ላይ ወጥተን ቁጭ ብለን እዛ ላይ በቃ ይሄ የመጨረሻው ቦታ ነው የምንለው አይደለም። ስለዚህ fluctuate እናደርጋለን። ወደ ላይ ወደታች፣ ወደ ላይ ወደታች እንወጣለን። ይሄ የህይወት መንገድ ነው። ከዚህ ውጭ ሌላ አይነት መንገድ የለውም። እስራኤላውያን ከዚህ ታሪክ እንዲማሩ ተፈልጓል። Fluent የሆነ፣ seamless የሆነ፣ ቀጥ ያለ መንገድ እንዲሄዱ አልተፈለገም። ወጣ ገባ አለ። ዛሬ ማጣት ማግኘት፣ ዛሬ ከፍ ማለት፣ ነገ ዝቅ ማለት። ስለዚህ ይህንን መንገድ አስተውሉት ነው የሚለው። አዲሱ መንገድ በችሎታችሁ የምትተማመኑበት ሳይሆን በመንገዳችሁ ላይ እግዚአብሔር አለ ማለት ይጠይቃል። ህልም መተርጎም profession አይደለም። ህልም መተርጎም እንትን አይደለም። እግዚአብሔር ሲፈቅድላችሁ ብቻ ነው። Any skill ቢኖራችሁ፣ ምንም አይነት ችሎታ ቢኖራችሁ፣ ለነዛ ሁሉ ችሎታዎቻችሁ እግዚአብሔርን አመስግኑ። ዮሴፍ ህልም መተርጎም ከእግዚአብሔር ነው አለ። ከታች የነበራችሁበትን ጊዜ ሁሉ እንድታስታውሱ እግዚአብሔር ይፈልጋል። ለላይኛው መሰረት ነው። ላይ ለመውጣት መሰረቱ የግዴታ ከታች የነበራችሁበትን ልታስታውሱት ያስፈልጋል። ሰው ቢረሳችሁ፣ ረሳኝ፣ እከሌን አስታውሰኝ ብየው የሆነ ጉዳይ ኖራችሁ ማለት በሰው ላይ በጣም ተደግፋችሁ በቃ ይህ ሰው ይረዳኛል፣ ይህ ሰው ያግዘናል ብለን ሄደን ችላ ካላችሁ ፈርዖን ህልም ያያል፣ ምን አገባን እኛ። እሺ፣ ስለዚህ ዮሴፍ በጣም የተጨነቀበት ነገር እግዚአብሔር ለፈርዖን ህልም አሳይቶት ወደ መስመር አመጣው። ያለ ስህተታችሁ በሚደረግ ማናቸውም ነገር እግዚአብሔር እናንተን ለሌላ ስራ እንዲያዘጋጃችሁ አስቡ። ስህተት ተደርጎብኛል፣ ወንጀል ተሰርቶብኛል የምትሏቸው case ኦች ካሏችሁ እነዛ case ኦች እግዚአብሔር ለሌላ ነገር እያዘጋጃችሁ ነው። ግብፅ ተፈልጓል። ግብፅ በጣም አስፈላጊ ነው ለዮሴፍ። እግዚአብሔር ወደ ግብፅ እንዲሸጥ ለምን አደረገው?
ከግብፅ የሚወጣ ነገር ምንድን ነው? ስለዚህ ተከሳችሁበት፣ ተወቅሳችሁበት ያላችሁበት ነገር ሁሉ እግዚአብሔር ከዛ እንድትማሩበት ለሌሎች የምትጠቅሙበትንም ነገር ሁሉ የሚያወጣበት ነው። ስለዚህ injustice፣ ኢፍትሐዊ ነገር ሲደርስባችሁ መማር እንችላለን እንደ ሰው፣ ግን የምንማርበት ነገር ይበልጣል። ለሌሎች የምንተርፍበት ነገር ይበልጣል። እንግዲህ እግዚአብሔር ለዮሴፍ ጉዝጓዙን አዘጋጅለት። የሚቀጥለው ታሪክ ምን ይመስላል? ወደ ግብፅ አብረን እንጓዛለን። እንጸልይ። እግዚአብሔር ሆይ እናመሰግናለን ስለሰጠህን ስለዚህ ጊዜ፣ ስለዚህ ቃል። ጌታ ሆይ እንደ ሰው የምናስብባቸው መንገዶች እግዚአብሔር አምላካችን ሆይ ሁሉ ከንቱ እንደሆነ ከቃልህ ተምረናልና እግዚአብሔር አምላካችን ሆይ የተጎዳንባቸው፣ ያቆለቆልንባቸው፣ እግዚአብሔር አምላካችን ሆይ ጨለማ ነው መውጫ የለውም ያልንባቸው ነገሮች ሁሉ ለእኛም ለሌሎችም በረከት እንዲሆን መንገድ እያዘጋጀልህን ስለሆነ እናመሰግናለን። እንደ ቤተ ክርስቲያንም፣ እንደ ቤተሰብም፣ እንደ ግለሰብም እግዚአብሔር አምላካችን ሆይ እንደ ማንኛውም ሰው ሊገጥሙን በሚችሉት ነገር ላይ ሁሉ አንተን ማሰብ እንድንችል እንድትረዳን በፊትህ እንጠይቅሃለን። እግዚአብሔር አምላካችን ሆይ በባህል በአስተሳሰብ አብልጠን የምናያቸው ነገሮች ሁሉ እግዚአብሔር አምላካችን ሆይ በአንተ ፊት ከንቱ እንደሆነ ቃልህም ዛሬ አስተምሮናልና ስምህን እናከብርሃለን። እግዚአብሔር ሆይ ሁሌ እንደማትረሳን፣ አንተ ከኛ ጋር እንዳለህ፣ የተበደልንባቸውም ጌታ ሆይ ከወንድም ሊሆን ይችላል፣ ከእህትም ሊሆን ይችላል፣ እግዚአብሔር ሆይ ከድርጅትም ሊሆን ይችላል። በዛ ውስጥ ሁሉ ግን ያንተ ጉዝጓዝ ከኛ ጋር አብሮ እንዳለ እንድናስብ አግዘን። በናዝሬቱ በኢየሱስ ክርስቶስ ስም ጸለይን፣ አሜን።